ይህ በ5 ዓመት የፋሺስት ጣሊያን ወራሪን የተገዳደረ ለነጻነት የተደረገ ጀብድ ውስጥ የአንደኛው ጀግና አርበኛ ታሪክ ነው። ስለ ኢትዮጵያ አርበኞች አውርቶ የማይጠግብም ነበር። ምሽግ ብንገባ ብዙ ነው መዘዙ፣ ገድሎ የማረከው ነብር ነው ይገዙ። እኔም እንዲህ ብዬ አወጣው ጋዜጣ፣ መስማት የፈለገ ማሞ ዘንድ ይምጣ በማለት ዘለግ ያለ ግጥማቸውን ሲቋጩት፣ ከዚህ በላይ ያለው ግጥም ስንዋጋ ውለን ማታ በሰፈራችን ለአርበኞች ማነቃቂያ እንደየችሎታችን እየገጠምን ካቆየነው በማስታወሻ ተይዞ የቆየ አንዱ ግጥሜ ነው ይላሉ። እኚህ አርበኛ በባህላዊ ሕክምና አንቱ የተባሉ ሐኪም ማሞ ኃይሌ ገና በ18 ዓመታቸው ድንበር ጥሶ የአድዋን ድል ለማካካስ በሚል ሀገራችንን የወረረውን የጣሊያን ጦርን ለመመከት በሚያዝያ 1928 አርበኝነቱን ተቀላቀሉ።
እሱና ሌሎች በርካታ አርበኞች ፊት አውራሪን እየጠበቁ ተፋፍገው ካሉበት ቤት ብዙ ጓደኞች ያለ እረፍት በሚተኮስ ጥይት ተረፈረፉ። በመጀመሪያው ድልና በወሰደው ፈጣን እርምጃ ተበረታቶ ባለ ወንፊት አውቶማቲክ ጠመንጃ ወደ ባንዶቹ ያንተገትገው ገባ። ከመሳሪያው አፍ እሳት እየተተፋ የሚወጣው ጥይት በግፍ የተረሸኑ ዘመዶችን ሲያስታውሰው ቁጣው የበለጠ ጋለ። ከተንበረከከበት ብድግ ብሎ ወደ ባንዶቹ አመራ። የመጡት ስድስቱ ባንዶች በተከፈተባቸው ከባድ እሩምታ እየተነባበሩ ወደቁ። አንዱ ባንዱ ላይ አንደኛው በአንደኛው ጀርባ እየታዘሉ ከፊት አውራሪ ጋረዴ ፊት እየተደፉ የመጨረሻ ትንፋሻቸውን ዋጡ። ማሞ ኃይሌ የፈጸመውን ጀብዱ አገናዝቦ ሳይጨርስ የቀኝ እግሩ ሲደነዝዝ ተሰማውና አይኖቹን ወደ ቦታው ሰደደ። ባቱ ላይ የሚጠዘጥዝ ስሜት ተሰማው። በዚያ ቀውጢ ሰዓት በተተኮሰ ጥይት ተመቶ ነበረ።
ስለ ሕይወት ታሪኩ፣ ስለሚያሳልፋቸው ጊዜያቶች፣ ስለ ጦርነቶች፣ በጦርነት ምክንያት ብዙ ነገር እንትን እንዳለ፣ የሰራቸውን ስራዎች ብዙ ጊዜ ቁጭ ብዬ ማዳምጠውና ሰማ ነበር።
መሳሪያውን ካጠገቡ ጋር አይለይም። መሳሪያውን ደግሞ የመሳሪያ ፍቅር ያለው እንደሚመስለኝ እኔ ጥላትን ያጠቃበት፣ ጥላትን የተዋጋበት ከመሳሪያ ጋር በጣም ነው እንትን የሚለው።
አባታቸውን ጨምሮ በርካታ ዘመዶቻቸው በዚህ የፋሺስት ወራሪ የተረሸኑባቸው እኚህ ሰው አምስቱን ዓመት በዱር በገደል ለሀገሬ ቅድሚያ ብለው ተዋግተዋል። በመጨረሻም ሀገራቸው ድል ስታደርግም ለውለታቸውም የሻምበልነት ማዕረግን ተቀብለዋል።
ቡልጋ ይባላል፣ ጀጎል ጊዮርጊስ ይባላል። እዛች አካባቢ ነው የተወለድነው። የኛ ቦታ እንዲከፍታ ቦታ ነው። ከሰም የሚባለው አርበኝነት 5 ዓመት የሰሩት ከታችኛው ነው የሚታየን፣ የተወሰነ ቦታ ነው። ጥይት እንኳን ሲተኮስ ይሰማል፣ እዚያው ነው እና መሬታችንም እዚያው ጋራው ላይ ነው ላይ።
የአርበኛና ሐኪም ማሞ ታሪክ በቅርብ በሚያውቋቸው እንዲህ የሚያልቅ አይደለም። ፈተና የተሞላበት የልጅነት ጊዜያቸው በራሱ አንድ የታሪክ አንጓ ነው። የወጣትነት እድሜያቸው የፈተነው የጣሊያን ወራሪ የአርበኝነት ታሪክም ሌላው። ያለመታከት ሕዝብን ያገለገሉበት ረዥም የህይወት ምዕራፋቸው ደግሞ የባህል ሕክምናው ነው ሲሉ ይጠቅሱላቸዋል። ታዲያ ማስታወሻ የመያዝ ልምዳቸው የጠነከረ ነውና የህይወት መስመራቸው ሳይጎድል እኛ ጋር እንዲደርስ እገዛ ኖሮት የአርበኛና ሐኪም ማሞ ኃይሌ የህይወት ታሪክ ተሰኝቶ በደራሲ ዶክተር አንዱዓለም አባተ ያጸደ ልጅ አማካኝነት ለንባብ በቃ።
ሁለት ነው እንግዲህ መጽሐፋቸው፣ የአርበኝነቱና የሕክምናው ታሪክ ነው። በተለይ የአርበኝነቱ ውስጥ በታሪክ ፊት ያላወቅናቸው፣ ያልጻፍናቸው፣ ገድላቸውን ያልነገርናቸው እልፍ ኢትዮጵያውያን እንዳሉ ይታወቃል። በታሪክ ፊት ስለ አድዋ ስናነሳ ዛሬም ድረስ የምናነሳው ዋና ዋና ጀግኖቹን ነው እንጂ አጥንታቸውን በአድዋ ተራሮች ስር ያረገፉልንን እና ዛሬ ነጻነት ያቀዳጁንን ሰዎች አናቃቸውም። እከሌ የተባለ ወታደር አናቅም። ይሄ ነው የጦርነት ታሪክ። እከሌ የሚባለውን ወታደር አናውቀውም። በዚህም በ1928 እስከ 33 ባለው የነጻነት ተጋድሎ ውስጥ እጅግ በጣም በርካታ በሺ የሚቆጠሩ ወጣቶች ለእኛ ነጻነት ዋጋ ከፍለዋል፣ ግን አናቃቸውም። እና በዚህ ውስጥ እሳቸው በሰነዱት ሰነድ ውስጥ ኃይሌ ብርቅነህን አግኝተናል። ለምሳሌ የፋሽስት ጣሊያን የጦር አበጋዝ ከኃይሌ ጋር ባደረጉት ከባድ ውጊያ በርካታ ወታደሮቻቸው በመሞታቸውና ከኃይሌ ጋርም የነበሩት አርበኞች በገደል ተንከባለው ማምለጣቸውን በማወቃቸው የበቀል እርምጃው መራራና ዘግናኝ እንዲሆን አደረጉት። ማሞ ኃይሌና የተቀሩት አምስቱ አርበኞች ራሳቸውን ወደ ገደል ባይወረውሩና ባይተርፉ ኖሮ ፍጻሜያቸው ተመሳሳይ ሊሆን እንደሚችል እያሰቡ መሪያቸውም ላይ የተፈጸመውን ግፍ የበለጠ ለመራራው ትግልና ውጊያ መላ ሰውነታቸውን እያንተገተገው ወደ ቆላ ወርደው ከደጃዝማች ሀብተ ሥላሴ ጋር ተገናኙ።
በሕክምና ወደ ሙያው ከመግባቱ በፊት ያው ከአባቱ ጋር ገበሬ ነበረ። አባቱ ገበሬ ስለነበረ የገበሬ ልጅ ነው። በአጋጣሚ ልጅ ነበር፣ የ10 ዓመት የ8 ዓመት በነበረበት ጊዜ እርሻ ላይ ሆኖ ይወድቃል። ከወደቀ በኋላ አባባ ሰው ጠርቶ ብሎ ከተማ ውስጥ እንትን ብሎ ምናምን እና እዛው አቅራቢያ ያለው ሰው ጋር የሕክምና ባለሙያ ሰውዬ ጋር ይሄዳል። ይወስዱታል። አንድ ሳምንት 2 ሳምንት ሳይነቃ ይተኛል እና ከዛ በኋላ ይነቃል። በዛው እዛው አዋቂ ሰውዬ ጋር ማለት የሕክምና ባለሙያ የባህል ሕክምና ባለሙያ ጋር እዛው አብሮ እንትን ሆነ ማለት ነው። እና interesting እዛው ሰውየው keep አድርጉት። ከዛ በኋላ ሕክምናውን እየተማረ መጣ ማለት ነው። ሌላ ደግሞ አጎቱ አለ፣ አቶ ፈለቀ የሚባሉ አሉ። እሳቸውም ደግሞ በደንብ አስተምረውታል።
በሁለት ቃላት የሚገለጹ ናቸው። አንደኛ ለሀገራቸው ደማቸውን ያፈሰሱ፣ ዋጋ የከፈሉ፣ ጊዜያቸውንም የሰው ምርጥ የኢትዮጵያ አርበኛ ናቸው። አንድም ደግሞ ለኢትዮጵያ ሕዝብ ባለውለታ የሆኑና ከ3 ሚሊዮን ያላነሰ ሕዝብ በነፃ ያከሙ ትልቅ የባህል ሐኪም ናቸው። አርበኛና ሐኪም
ጠቅላላ ለቤተሰቡ እንዳለ ያው አባወራ ናቸው፣ የቤተሰብ አባወራ ናቸው። ለልጆቻቸው ደግሞ በጣም የተለያየ እንክብካቤ የሚያደርጉ፣ ብዙ ነገሮችን ስነ ምግባር የሚያስተምሩ ሰው ናቸው። በውትድርና በ military ም ስላለፉ ያው በ military ሕግ ያለውን ሕግ strict ነው። በዲሲፕሊን ታነጸሽ እንድታደርጊ ነው የሚያደርግሽ።
ከ12 ሰዓት በኋላ ማምሸት አንችልም ማለት 6 PM ከዛ በኋላ ቤት መግባት አለብሽ። በዛ ሰዓት ቤት ገብተሽ ራስሽን አጸዳርተሽ ታጥበሽ ሻወር ወስደሽ ምናምን መጠበቅ አለብሽ እሱ ሲገባ። ከሱ በፊት እንጂ ከሱ በኋላ መግባት አይፈቀድልንም ነበር። በጣም ይሄ strict ነው። ማንም ቤት ውስጥ በሩን ይዘጋል።
አእምሮ የተለየ ነው። እንዴት ስልሽ መቼም የሰው ልጅ ቅርጹ ሰው ነው የሚመስለው። አእምሮ የተለየ ነው። በጣም ጭንቅላቱ በጣም ሰፊ ነው እና ብዙ ነገር የመያዝ ችሎታ አለ። አሁን ለምሳሌ አሁን ኮምፒውተር የእንትን የሚመጣው ነገር እንደዛ ይባላል። የእሱ አሁን መጽሐፍ ላይ ቢዘረጋ መጽሐፍ የማይበቃው ጭንቅላቱ አእምሮ የተናገር ከልጅነት ጀምሮ ያለውን ነገር አይረሳም። ለምሳሌ አሁን እኛ ሄደን ወይ ሀገር ቤት ስንመጣ እንዲህ ያለ ቦታ ድንጋይ ነበረ አለ ወይ ይለናል። እንዲህ እንዲህ ያለ ቦታ እንዲህ ያለ ዛፍ አለ ወይ ይለናል። እና ያንን ይጠይቀናል። ከሀገር ቤት የመጡትን ሁሉ እጽዋቶች አንዳንድ ይዘው ሲመጡ አምጡ ይላቸዋል። አለ ወይ ዛፉ ይላል። እንዴት ነው ብሎ ይጠይቃል። እኔ
ከልጅነታቸው በተለያዩ ህመሞች ተጠቅተው አስደናቂ በተባሉ ተአምራት ከሞት አምልጠዋል። በአካባቢያቸውም የነበሩት አንቱ የተባሉ የባህል ሐኪም የሆኑት አባ ወልደ ጻዲቅ ገርማሜ ደግሞ በሕክምናው ረድተዋቸዋል። ከተፈጥሮና ከእጽዋት ጋር ከልጅነታቸው ካገናኟቸው በእኚህ ሊቅ ታክመው መዳን ብቻ ሳይሆን የእውቀት ማዕድንም ተቋድሰዋል። የባህል ሕክምና ጉዟቸው የተቀየሰው በዚሁ አጋጣሚ ነው።
ሌሊት ይነሳል፣ መድኃኒቶችን ያዘጋጃል። ማታ ጀምሮ መድኃኒት ይዘጋጃል። እኛም አብረነው እናዘጋጃለን መድኃኒት። ከዛ በኋላ ሌሊት ይነሳል። ሌሊት ተነስቶ almost በአበሻ 11 ሰዓት አካባቢ 11 ሰዓት ይነሳል። ሌሎች ሐኪሞች አሉ፣ ሶስት አራት ሐኪሞች አሉ። እነሱ እስከሚመጡ ድረስ እያስገባ ሰዎችን እያከመ በነፃ ነበር የሚሸኘው። ቢያንስ አንድ 50 60 ሰው ሄዷል። ከ5 ሰዓት ጀምሮ ሄደሽ እንትኑን ስትከፍቺ ባዶ ነው፣ ምንም ነገር የለም። ግን እሱም ሰው ሸኝቷል። እሱም በግል የሚፈልጉ ሰዎች ይመጣሉ፣ ያክማቸዋል፣ ሁሉ ነገር ያደርጋል። ከዛ በኋላ ደግሞ ሰው ከመጣ በኋላ ሌሎች ሐኪሞች ይመጣሉ፣ አብረውት ይሰራሉ ማለት ነው።
ሶስት ሐኪሞች ናቸው። እንደውም ሌላ ቁስል ክፍል አለ። ሁሉንም ጋር check እያደረገ ያው እሱን የሚፈልጉት ካለ እሱን ያነጋግራል። ሐኪሞቹ ያነጋግሩታል። ያው treatment ይደረጉ ነበር።
እኔ ያው በአጋጣሚ በልጅነቴ አደጋ ደርሶብኝ ነበር እና ያው እጄ ላይ ያው ስጫወት ምናምን ቆርቆሮ ቆርጦ ነበር ቀኝ እጄን። እና በዛን ጊዜ ያው ከፍተኛ እንትን ነበረ፣ አደጋ ነበረ። እና ያው እጄ እንዳጋጣሚ ያው ቁስል በጣም ስር ሰዶ gangrene የሚባል ደረጃ ደርሶ ነበር። በጣም ኃይለኛ ቁስል ነበረ። እና በዛ ወቅት እጄ ሐኪሞቹ ወስነው የነበረው ለመቆረጥ ነው። እና ያው አባታችን ደግሞ በጣም ይህንን ያድነዋል ብሎ በልቡ በመተማመን ያው እጄን ከመቆረጥ አድኖታል ማለት ነው።
የቆሰሉ እያከሙ፣ የተሰበረ እየጠገኑ፣ እንደገና ደግሞ ወደ ከጠላት በኋላ አገር ከተረጋጋ በኋላ ደግሞ ለዘመናት ይህንን ሕክምናው እንዲሻሻል፣ ሕክምናው ከፍ እንዲል እየታገሉ፣ በዛ ላይ ሳንቲም ሳትቀበይ ይዳንልኝ ብቻ ብለሽ ያጣውን ሰው ደግሞ እንደገና ሳንቲም ሰጥተው እኮ ይልኩታል። የሚገርምሽ ነገር በርካቶች እኮ እንደዛ ነው የሚሉት። የሚከፍሉት አጥተው ይመጣሉ። ያለቻቸውን ይጨርሳሉ፣ ስንቃቸውን ይጨርሳሉ፣ ምግባቸውን ይጨርሳሉ፣ መሳፈሪያቸውን ይጨርሳሉ። ገንዘብ ሰጥቶ የሚሰድ ሐኪም በተለይ በዚህ ጊዜ ማቆመ ስታዩ ቅድስናው ከፍ ነው የሚልብሽ። እና እኔ በበጎነት የሚሰጥ ነገር ከምንም በላይ ስላለሽ፣ of course ያለሽን ነው የምትሰጨው። ግን አንዳንድ ጊዜ የቅን ሰዎች ፍቅር ካለመኖር ውስጥ የሚሰጥ ነው። ካለመኖር ውስጥ፣ ከትርፍ ላይ አይደለም፣ ካለመኖር ውስጥ የሚሰጥ ነው። እና የጋሽ ማሞም ይሄ እንትናቸው ደስ ይለኛል። በቃ ዝም ብዬ አልመጣሁም፣ ማንም አይደለሁም። በዚህ በተሰጠችኝ ዘመንና ታሪክ ውስጥ ሳልፍ አንድ ነገር አከናውኜ ለእግዜር ጣቱ ሆኜ ለእግዜር የማዳን እጁ ሆኜ ነው ማለፍ አለብኝ ብሎ የሚያምኑ ሰው ስለነበሩ ይሄ ከፍታቸው ነው እኔ ደስ የሚለኝ።
ትምህርት ቤት አልተማረም፣ ግን የቅስና ትምህርት ድሮ አሁን 12ኛ ክፍል የሚወዳደር ነገር ነው ትምህርት ቤቱ። በዛ ሰዓት ሽማግሌው በጣም አስተምረውታል። የሕክምና ባለሙያው ማለት የባህል ሕክምና እንትን የሚለው በጣም አስተምረውታል። ሰውየውም እሳቸውም እንትን አላቸው፣ ምንድነው እውቀት አላቸው። ያው ያነባሉ፣ ይጽፋሉ። እሱም በተጨማሪ ማንበብ መጻፍ የሚያስተማሩት እሳቸው ናቸው። እና እንደገና ደግሞ የቅስና ትምህርት ሲማር ትምህርቱን pick አደረገ ማለት ነው እዛ ላይ። ከዛ በኋላ እንደገና ከዛ በኋላ በ15 ዓመቱ ምናምን ወደ ጦር ሜዳ ገባ ማለት ነው። ጦር ሜዳ ምክንያት ያው ሕክምናውን ማካሄድ ጀመረ በ side፣ እንደገና በዚህ ላይ እንትን ማለት መታኮስ ጀመረ። ብዙ ጊዜ ያው አምስቱን ዓመት ጦርነት ብዙ ጊዜ አሳልፏል ማለት ነው። በዛ ሰዓት ነው ትምህርቱንም ምኑንም አንድ ላይ የሆነው።
የሁለት ሆስፒታል ትምህርት ተምረዋል እኮ ተሸዋል። አንዳንድ ዓመት ትምህርት ተምረዋል፣ ሕክምና ራሱ ተምረዋል። ስለዚህ እንደኛ እንደምንለው የዓለማዊ እውቀት የዓለማዊ ትምህርት ቤት ትምህርት አይኖር እንጂ በማየትም በማንበብም በመረዳትም የተማሩ ትምህርት ከፍተኛ ከመሆኑ የተነሳ ብታነጻጽር የዓለማዊውን የሕክምና አሰጣጥና የሳቸውን ምንም የተጓደለ ነገር አይኖርም። Dose እንኳን አይጓደልም። አሁን ብዙ ጊዜ የባህል መድኃኒት የሚያስቸግረው ሕክምናው የ dose ጉዳይ ነው፣ የሚሰጠው የመድኃኒት መጠን ጉዳይ ነው። እሳቸው እኮ ገና መጀመሪያ መድኃኒቱን ሲያመጡት ይልካሉ አይደለ ወደ ፓስተር፣ እነዚህ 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 ለዚህ ለዚህ የሚያገለግሉ መድኃኒቶች ስለሆኑ check አድርጋችሁ ንገሩ ብለው ይጽፋሉ። ከዛ ሄደው አጥንተው ምናምን፣ እንዲያውም አንዳንድ ጭቅጭቅ እኮ ከምን እንደምሰራቸው ንገረን ነው የነበረው እኮ። አንዳንድ ጭቅጭቅ ከምን እንደምሰራቸው፣ መድኃኒቱን ከምትነግረን እንዴት እንደሚሰራ ንገረን ነው። አንዳንዴ ደግሞ አየሽ የዚህ የባህል ሕክምና ጥበብ አንዳንዴ ሚስጥራዊ ነው፣ መሆንም አለበት።
Even dose የሚባል ነገር አለ። Dosage የሚባል ነገር እንዴት እንደሚደረግ፣ even አሁን እኛ በዘመናዊ ሕክምና ሾርባ ማንኪያ አለ፣ የሻይ ማንኪያ ተብሎ ነው ሽሮፕ ራሱ ይሰጣል። ያንን ነገር እሳቸው ሲጠቀሙበት ነበር። ለምሳሌ ከአንድ ፓራስታሞል ከሚያክል 500 ሚሊግራም ከሚያክል ክኒን ጋር ተመጣጣኝ የሆነ በዳቦ ቆሎ መልክ ይዘጋጅ ነበር። Even ፈሳሾቹ ራሱ ሲዘጋጁ እንዳይበላሹ የሚጠቀሙባቸው mechanism ኦች የሚገርም የሚገርም ጥበብ ነበር እና ረጅም ጊዜ ይጠይቃል በባህል ሕክምናውና አብሬም እንደ ቀማሚም እንደ ልጅም አብሬ መኖሬ የባህል ሕክምናውን በረጅም ጊዜ በቀላሉ ለመረዳት ይጠቅሞኛል። Almost እንግዲህ ያው ነፍስ ካወቅሽ በኋላ ከ15 ወይ ከ16 ዓመት በኋላ almost ወደ 20 ዓመት እንደ ረዳት አድርጎ ሲያቀርበኝ ነበር። አንቺ ባታቂም ገብቶሻል፣ ባይነገርሽም እንዲህ ነው ተብሎ አብረሽ እየሰራሽ እየሰራሽ እውቀቱ በውስጥሽ ይሰርጻል። እና የነበራቸው የመድኃኒት አሰራር የሚገርም ነበረ። እውቀታቸው፣ ስለ እጽዋት ያላቸው እውቀት፣ ስለ even ስለ animal ኦች፣ ስለ እንስሳቶች ከነሱ የሚገኘው ነገር እንዴት ወደ ባህል ለመድኃኒት እንደሚጠቅም ከፍተኛ እውቀት ነበራቸው።
ትንሽ ወደ ዘመናዊ ትምህርት ቢገባ ኖሮ እንጃ በጣም ብዙ ታሪክ ይሰራል ብዬ ነበር የምገምተው። ያው አሁን እዛ እንግዲህ ትንሽ የድቁና ትምህርት ነው የተማረው። ከዛ እጽዋቶቹን እያንዳንዳቸው ያውቃቸዋል። እኔ አሁን ስንሄድ ስንንቀሳቀስ ይሄ ለዚህ ይሆናል፣ ይሄ ለዚህ ይሆናል። እኔ ስማቸውንም አላውቅ፣ እጽዋቶቹን እያንዳንዳቸውን ያውቃቸዋል። እኔ እንዴት እንዳወቃቸው አይገባኝም። ለምን እንደሚሰሩ ለምን እንደሚጠቅሙ ደግሞ ያውቃቸዋል። እንግዲህ ይሄ የእግዚአብሔር ቸርነትና የእግዚአብሔር ተሰጥኦ ነው ብዬ ነው የምገምተው።
ቋንቋም ላይ ደግሞ በጣም ጎበዝ ነበር። ኦሮምኛ ጎበዝ ነው፣ አፋርኛ ይሞክራል። Different ቋንቋዎች በጣም እንትን ይላል። ጣሊያንኛ perfect ነው። እኔ እንደውም በጣም ይገርመኝ ነበር፣ እንዴት አወክለው ነበር። አስተውል ይልሻል።
ከጃንሆይ ላይም የወርቅ ሰዓት ነው ተሸልሜያለሁ፣ የእጅ መትረየስም ተሸልሜያለሁ ሲለኝ ነበረ። ለእኔ እንግዲህ ለሌላው እንጃ። እዚህ አይነት ድረስ ከእሳቸው ጋር በጣም ቀረብ ነበረ። እሱም እሳቸው ይወዱት ነበር ይባል ነበር።
በመድኃኒት አያያዝ፣ በአቀማመም፣ ፋርማሲ ላይ ባለ መድኃኒት አቀማመጥ፣ በአሰጣጥ በጣም የተደራጁ ናቸው እና ታሪክንም በጣም ስለሚወዱ ታሪክንም የሚሰንዱ ሰው ናቸው። እንግዲህ በእሳቸው ልክ እኮ ማግኘት ቀላል አይደለም። ታሪክን በስዕል ገልጸውታል። ታሪክን በጽሁፍ ገልጸውታል። ታሪክን በኤግዚቢሽን ገልጸውታል። ታሪክን በመኖር ገልጸውታል። ታሪክን ባገኙት አጋጣሚ በመንገርም ገልጸውታል እና የመረጃ አያያዛቸው ጥሩ ነው።
ማንበብ ይወዳል፣ መጻፍ ይወዳል፣ መሳል ይወዳል። ስዕል ራሱ በጣም ይወዳል። በዛ ምክንያት ራሱን upgrade እያደረገ መጣ ማለት ነው። በጣም best nice ጥሩ ሰው ነው። የሚፈልገውን ነገር እንድታደርግ ይፈልጋል። የማይፈልገውን ነገር እንድታደርግ አይፈልግም። ግን ያስጠነቅቅሻል። ይህን ባታደርግ ጥሩ ነው ይልሻል። እና ብትማሪለት የእሱን ሙያ ብትይዢ በጣም ደስ ይለዋል። ሙያው እንዲተካ ሁሌ ይፈልግ ነበር። ለዚህ ነው እየጻፈ ቁጭ እያለ የመድኃኒቶቹን አይነት እየጻፈ የ plant ኦቹን አይነት እየጻፈ የሚያስቀምጠው ነበር። ለዚህ ነበር። እና በሚሰራበት ሰዓት አሁን ለምሳሌ እኔ ትምህርት ቤት በነበረበት ሰዓት ትምህርት ቤት ውስጥ ስመጣ አብሬው ሰራ ነበር። ሕክምናው እዚህ በነበረ ሰዓት አብሬው ሰራ ነበር። ጧት ጧት ያስነሳኛል። ተነስቼ አብሬው መድኃኒት ቀምም ነበር። ሌሊት ላይ አብረሽው ቀምመሽ ምናምን የምትሰሪውን ነገር ሰርተሽ ማታ ማታ አብረን እንሰራለን። ስለ እያንዳንዱ ነገር explain ያደርግልሻል። Dosage ኡንም ቢሆን ያው የራሱ እንትን አላቸው፣ calculation አለው። እንደዛ ያደርግ ነበር እና ያንን ስትማሪ ብዙ ጊዜ አብረሽ በመስራት ያው experience ትሆኛለሽ ማለት ነው። ከሀገር ከመውጣቴ በፊት አብሬው ሰራ ነበር።
ወረርሽኝ ተነስቶ ሰው እንደ ቅጠል ሲረግፍ አሞራ መጥቶ ያንን ሜዳ ላይ የወደቀ ሰው አሞራ ነክሶ በልቶ እንኳን ተንሳፎ ወደ አየር ላይ ሲሄድ እንደገና አሞራው ተመርዞ ይወድቅ ነበር። ይህንን እኮ ወረርሽኝ ነፍሳቸውን ሸጠው ሄደው ነው ወይም ወረርሽኝ ያቆሙት ሐኪም ማሞ። እና እንዲህ መስዋዕትነት የሚከፍሉልንን ሰዎች እንድናቅ፣ እንድንረዳ፣ ተጋድሏቸውን ያደረጉትን ነገር እንድንረዳ ያደርጋል። እኛ ደግሞ ከተረዳን በጎ ለመሆን እንጠራለን። አየሹ፣ ያለ ዋጋ፣ ያለ ክፍያ፣ ያለ መሰሰት የሚሰጥ መልካምነት እንዳለ ስንረዳ እኛ ደግሞ ያው የበጎነት እንትናችን ይጨምራል።
እማዬ ነግራኛለች። ያው ተክለ ሃይማኖት በሚያደርግበት ሰዓት፣ በሚሰራበት ሰዓት በጣም ለሕዝብ በነፃ ይረዳል። ለገንዘብ አይቸኩልም፣ አይፈልግም ገንዘብ ብዙውን ጊዜ። እንደውም በአንድ ወቅት አንድ አጎታችን አሸናፊ የሚባል አለ። እሱ እንደውም መጥቶ ሲሰራ ከማዬ ጋር ተባብረው ገንዘብ ጨምሮበት ከአባዬ ጋር ተጣልተው አባሮታል።
50 ሳንቲም ወደ 1 ብር ምንድን ነው cost ይሄን ያህል ነው። እንዴት ነው 50 ሳንቲም? እኔ ሰው ድኖ ማየት እንጂ የምፈልገው ገንዘብ አይደለም የምፈልገው ነው የምልሽ። ለራሱ መኪና ያለው በእግሩ እየሄደ ገንዘቡ ወደ 300-400 ሰው treat እንትን እያከመና treat እያደረገ እሱ ምንም ነገር የለውም። እና እኔ ገንዘብ አይደለም እንትን ህይወቴ ይላል እና ሰውን ማዳን ነው። እዛ ላይ ነው በቃ satisfaction የሚያገኘው ማለት ነው። እና ከዛ በኋላ ነው ተመልሶ ማየም ይሄን ቤት በግድ የተሰራው ከዛ በኋላ ነው።
ከእረፍት ስንመለስ
መልበስ ምናምን በጣም ነው የሚወደው፣ ይሽከረከራል።
ለተወሰነ ሰዓት እንደ ለአንድ ሰዓት ነው እንጂ ህይወቱን የሳተው አልሳትም።
ማያድኑትንም አይነኩም፣ የሚያድኑትን ብቻ ያድናሉ።
እጄ ከመቆረጥ አድኖታል ማለት ነው። የሕክምና ባለሙያዎችን አውቃለሁ። የተለያዩ በመንግስትም ሆነ በግል ኃላፊነት ደረጃ ያሉ ትልቅ ሰዎችን ሲመጡ እኔ በዓይኔ አይቻለሁ።
ያው የተወሰነ ጊዜ 15 ቀን እንደዚህ 20 ቀንም አክሞ ተመልሶ ይመጣል።
በተለይ በዚህ ጊዜ ማቆመ ስታዩ ቅድስናው ከፍ ነው የሚልብሽ።
የባህል ሕክምና ሲባል እያንዳንዱ ሰው ላይ የሚመጣው ማሞ ኃይሌ ነው። ማሞ ኃይሌ ስትይ የሚመጣው አይምሮ ላይ የባህል ሕክምና ነው።
አሁን በስማቸው ማሞ ተብሎ የሚጠራው አካባቢ ከመምጣታቸው በፊት ተክለ ሃይማኖት አካባቢ ተከራይተው ረዥም ጊዜያትን አሳልፈዋል። ባለቤታቸውም ይኸው አሟሯቸው በድብቅ መሬት ገዝተው ባሰሩት አሁን ባሉበት አካባቢም ለመግባት ማሞ ኃይሌ እጅጉን አስቸግረው ነበር።
መጽሐፍ ቅዱስ ምን ይላል መሰለሽ? ሰብ ይቀድሶ ለመካን መካን ይቀድሶ ለሰብ ይላል። ሰው ቦታን ይቀድሰዋል፣ ቦታም ሰውን ይቀድሰዋል። አሁን እሳቸው መጀመሪያ አካባቢ በዛ በነበሩበት ቦታ ላይ settle አድርገዋል፣ ታውቀዋል፣ የት እንዳሉ ይታወቃል። አካባቢው በቃ የማሞ አካባቢ ነው እና የዛ መንደር ላይ በነፃ ነው የሚታከመው፣ የዛ መንደር ህዝብ በነፃ ነው የሚታከመው እና እንደ አድባር ሆነዋል እኚህ ሰውዬ። እና ግን ሁልጊዜ አየሽ እኛ የምንጎዳው ምንድን ነው? አንድ ነገር ልክ ነው ብለን እንቀበልና እንግዲህ በኪራይ ቤት የነበሩበትን ጊዜ ታስታውሻለሽ። ሰው እንኳን በዛ ሲል፣ ሰው በዛ ሲል አከራይዋ ምንድን ነው ያሉት? ቁልፍ ያደርጉባቸዋል። እና ይሄ ደግሞ በጣም ነው የሚጎዳው። በተለይ ለሰው ራሱን የሚያካፍል፣ ራሱን የሚሰጥ፣ ጊዜውንም የሚሰጥ ሰው ብዙ ጦር ይመጣበታል። እና እንደዛ ነው ያጋጠማቸው። ጋሽ ማሞ ደግሞ ይህንን አያዩም። ይህንን የሚያዩት ባለቤትየዋ ወይዘሮ ጤናዬ ናቸው። አየሽ፣ ሴቶች እኮ ከኛ የተሻለ የማስተዋል ደረጃቸው ከፍ ያለ ነው። ነገሮችን በጥሞና ይመለከታሉ። እና ሽንት ቤት እየተቆለፈባቸው እየተዘጋባቸው አንዳንዴ እንዲህ አይነት burden ስላለ ያንን አካባቢ መልቀቅ ግድ ነበረ። እንደ ወይዘሮ ጤናዬ ስታስቢው ልክ ነው። ያን አካባቢ ለቆ የተሻለ ቦታ መምጣት ሕክምናውም ይሻሻላል፣ እሳቸውም የተወሰነ ደረጃ ከፍ ይላሉ። አይሽ ኪራይ ቤት ከባድ ነው። ስለዚህ ያንን ለማድረግ ናቸው እንግዲህ ወይዘሮ ጤናዬ ይህንን እርምጃ ሲወስዱ ጋሽ ማሞ ሞቼ እገኛለሁ አሉ። ከኖርኩበት ደብር፣ ከተከበርኩበት አካባቢ፣ እንግዲህ የብዙ ሰው ክርስትና አባት ናቸው። የብዙ ሰው አባት ናቸው እና አባትን ነቅለሽ ስትወስጂ የሚሰማው ስሜት አለ። ለዛ ነው እኮ አልሄድም ያሉት ጋሽ ማሞ፣ አልሄድም እዚሁ ልሁን አሉ። ነገር ግን መሄዳቸው ደግሞ ምን እንደጠቀመ ታውቂያለሽ። አንደኛ ሰው ራሱ ከዛ ከተክለ ሃይማኖትም ከዙሪያው አካባቢ የነበረው ሰው ማሞ ጋር መምጣቱ አልቀረም። በጊዜው ደግሞ አዲስ አበባ አሁን የገቡበት ነፋስ ስልክ አካባቢ እኮ ጫካ ነበር ያኔ። እና እንዴት ጫካ ሄጄ ከአውሬ ጋር እኖራለሁ ነው ያሉት እኮ እሳቸው። እንደ ዛሬው አገሩ እንዲሰፋል ተብሎ ስላልታሰበ ማለት ነው። እና ለሰው የነበራቸው ፍቅር፣ ለጀማው የነበራቸው ፍቅር፣ ለማህበረሰቡ የነበራቸው ፍቅር እና ከማህበረሰቡ ጋር የነበራቸው መስተሳሰር፣ ትልቅ የሆነ መስተሳሰር እንደዚህ እንደ ሙጃ ንቅል አድርጎ መጤው ፍቅር አልሆነላቸውም። ለዛ እኮ ነው አልሄድም ያሉት። አልገባም ብለው ነበር። በግድ ነው ወደዛ አካባቢ ሄዱት። እና ሰው ስትወጂ ሰው ብቻውን ቁመናውን አይደለም የምትወጂው፣ ቤቱንም ነው የምትወጂው፣ መንደሩንም ነው የምትወጂው፣ ከመንደሩ ጋር ወንዙን ሸንተረሩን ነው የምትወጂው። በዛ አውድ ውስጥ ነው ማንነት የሚሰራው እና ያንን ነው ከአውድ መነጠል ሆኖ ስለተሰማቸው ነው አልሄድም ያሉት።
እኔ አንድ ጊዜ ለምሳሌ አንድ ጊዜ ሰርቶ እንጃ አንድ 2000 ብር 3000 ብር ነው ያዘ። አብረን ተከትዬው ሄድኩ። ዝም ብዬ ያለሁ ለዚህኛው 200 አንድ ሰው ሲያገኘው ለዛኛው 300 ለዛኛው እንዴ ስሰጥ 2,000 ብር አለቀ። እኔ calculate አደረግ ነበረ። አይ ብዬ ያዘንኩ። ታዲያ እንዴት ታዲያ ሰርቶ መቼም አንድ ነገር አሁን እዚህ ጋር ፎቅ ቢሰራ ስሙን ያስጠራል። አንድ ጊዜ ማህበረተኛው የነበሩት ትዝ ይለኛል። ምናልባት አቶም አላጅ ይሆናል። እዚሁ ተሰብስበን ማህበረት ላይ አቶ ማሞ እና እባክህን ይሄ ጋር መሬት አለ፣ ለስሙ ማስጠሪያ ይሆናል። የሰው ልጅ እድሜው ዘልዛላ ነው። ታሞ እንኳን አልጋ ላይ ብዙ ጊዜ መቆየት አለ። ለስሙ ማጠሪያ እዚህ ጋር ፎቅ እንስራ ብሎ ተጠየቀ። እንግዲያውስ ከሰሩ በግድ ለመኑትና እሺ አላቸው። አንድ ቀን መሰረቱን መተን እንጥላለን አለ። እሺ መሰረቱን መቼ እንጥላለን? በእንዲህ ያለ ቀን ተባለ። አሁን ከዛ በቀጠሮ እኔ ስልክ ደወልኩለት። ስደውልለት ሰዎቹ መጡ ወይ መሰረቱ ልጣል አይደለም ወይ ዛሬ አልኩት። እሱ መኪናውን አስነስቶ ጥሏቸው ወጥቷል። ሲወጣ እንዴ ምን ማለት ነው አንተ እንዴት ነው ሰዎቹን ጥለህ ለምን ወጣ? አይ እኔ ምን ይሰራልኛል ቤትና ፎቅ ምንም አይሰራልኝ አለ።
ቢያንስ ከ300-400 ሰው ቢመጣ at half ኡ ዝም ሳይከፍሉ ነው የሚሄዱት። ሁለተኛ ነገር ደግሞ የሚከፍሉትን ቢኖር ከ1 ብር ከ50 ነበር የሚከፍሉት። More treatment ተደርጎላቸው መድኃኒት ተሰጥቶ ምን ተሰጥቶ ሁሉ ነገር አድርጎ 1 ብር ከ50 እና 2 ብር ነበር የሚያስከፍለው።
ሐኪሞች ራሱ ይመጡ አሉ። ያው አንድ ሐኪም ማለት ሁሉ ነገር ያውቃል ማለት አይደለም። ያው limitation ኖች ይኖራሉ። የዘመናዊ መድኃኒት የሚጠቀመው ያ limitation ይኖራል። Even እዚህ መጥቶ ራሱ በሐኪም የሚታከሙ የሕክምና ባለሙያዎችን አውቃለሁ። የተለያዩ በመንግስትም ሆነ በግል ኃላፊነት ደረጃ ያሉ ትልቅ ሰዎችን ሲመጡ እኔ በዓይኔ አይቻለሁ። ሚኒስትሮችን፣ በሚዲያ ላይ ያሉ አርቲስቶች ምናምን፣ እሳቸው ደግሞ እንደዚህ አይነት ነገር ታዋቂ ነውና ብር ይኖራል ብለው ከመቀበል ይልቅ በነፃ ነበር ሲያክም የነበረው። ሐኪም አካል ጉዳተኛ፣ ምንም መስማት ለተሳነው፣ አካለ ስንኩል ለሆኑ እነሱ በነፃ ነው፣ በፍጹም ገንዘብ አይቀበልም። እና አርበኞች እንደነሱ በነፃ ነው ሕክምና የሚሰጥ የነበረው። Even የተለያዩ ድርጅቶች ራሱ እኛ ጋር በነፃ ያሳክማሉ ደብዳቤ መጣት።
ብዙ ሰው ከወጣ በኋላ የነበረበትን የመርሳት ችግር አለብን ብዙዎቻችን። እና እሳቸው የመነሻቸው አካባቢ፣ የትውልድ ሀገራቸው አካባቢ ያለው ማህበረሰብ የኑሮ ሁኔታው የሚያወላዳ ስላልሆነ አብዛኛው የገጠር ሕዝብ ወደ ከተማ መጥቶ የከተማውን ኑሮ ተቋቁሞ ሕክምና ለማግኘት ይቸገራል። ከዚህ አንጻር እሳቸው ምን ያደርጉ ነበረ? እዛ ቦታ ላይ ሄደው ካምፕ ያደረጉና ለአንድ 15 ቀን ያክማሉ። እና ይሄ ደግሞ በጣም ትልቅ እኮ ትልቅ ስራ ነው በእውነት ሊከበር የሚገባ፣ ሊበረታታ የሚገባ፣ ሌሎቹም ሊያደርጉት የግድ ሰውን እዚህ ማዕከል መሰብሰብ የለብንም። እና ያላቸውን ሙያ ይዘው travel እያደረጉ እዛ አካባቢ ያለውን ሰው በቃ በቀጠሮ ይመጣል፣ በዚህ ቀን ይባላል። ከየገጠሩ ያለው ሰው ይመጣልና ይታከማል። ይህም በጣም በጣም እጅግ በጣም ካደረጓቸው በጎ ስራዎች እንዳንዱ የምቆጥረው ነው። ማለት ለገንዘብና ለዝና ያልተደረገ ነገር ስለሆነ ማለት ነው።
አቶ ማሞ ይመጣሉ ለሕክምና ይባላል ይመጣል። የአካባቢ ሰው ከገጠርም ከቡልጋም ከማዶ እንትን እያሉ ይመጡና ያው የተወሰነ ጊዜ 15 ቀን እንደዚህ 20 ቀንም አክሞ ተመልሶ ይመጣል። እዚህ ያው ለመርዳት ነው እዛ የሚሄደው እንጂ ያው ገንዘብ ፍላጎት ገንዘብ እንደ እውነቱ ከሆነ ወደ ገንዘብ ቢያደላ ኖሮ፣ ወደ ገንዘብ ነገር ቢሰራ ኖሮ እንደ አንድ አስረኛውን አዲስ አበባ ይገዛል ብዬ አስብ ነበር።
እሳቸውም የባህል ሕክምና በጣም ብዙ ዓመት ብዙ ሚሊዮን ሕዝብ አክመዋል እና የባህል ሕክምና ብንጠቀምበት ከውጭ የሚመጡ መድኃኒቶችን ማስቆም እንደሚቻል ያው 100% ያው የራሱ እንትኑ ቢኖሩትም የባህል ሕክምና እነሱ ላይ ተጽዕኖ አምጥተዋል። ህዝቡ ላይም awareness ፈጥረዋል። ሐኪም ማሞ የባህል ሕክምና ሲባል እያንዳንዱ ሰው ላይ የሚመጣው ማሞ ኃይሌ ነው። ማሞ ኃይሌ ስትይ የሚመጣው አይምሮ ላይ የባህል ሕክምና ነው። ያ እንግዲህ በቀላሉ እንትን የሚሰራ ነገር አይደለም።
ባልተነገሩ ታሪኮች ውስጥ የምታየው በጣም በርካታ ሰው በነፃ እንደታከመ ነው የሚነግርሽ። መጀመሪያ አይጠይቁም። ጋሽ ማሞ ህመሙን ማዳን አድነዋለሁ አላድነውም ነው የመጀመሪያ ጥያቄያቸው። ማያድኑትንም አይነኩም፣ የሚያድኑትን ብቻ ያድናሉ። ስለዚህ ጋሽ ማሞ በዘመን ውስጥ የተበረከቱልን ደግ ሰው ነበሩ።
በጣም ተተኪ እንዲኖር ይፈልጋል።
አሁን ለምሳሌ አትክልት ውስጥ ይዞሽ ይሄዳል። ይሄ ለዚህ መድኃኒት ነው የሚረዳው፣ አወሳሰዱን ይልሻል፣ ይነግርሻል። ግን መጥፎነቱን አወሳሰዱን ሲነግርሽ አንቺ ደግሞ የማታውቂ ከሆነ more ከወሰድሽ side effect ሊኖረው ይችላል። ግን እሱ ይሄ እንደዚህ ተደርጎ በእንደዚህ መድኃኒት ለእነዚህ መድኃኒት ነው ይልሻል፣ ይነግርሻል። ታች አትክልት ነበር። እንዳውም ድሮ ቀበና ነበር ወንዝ፣ እዛ እንሄድ ነበር፣ በእግሩ ይሄድ ነበር። በጣም እንትን sometimes ቡልጋ እንሄድ ነበር። እና ሲሄድ እንደውም ትዝ ይለኛል ልጅ ሆኜ እሱ በእግሩ ነው የሚሄደው፣ እኛ በመኪና ውስጥ ሆነን ነበር የምንሄደው የምንከተለው። የሆነ ነገር ካየ ብድግ ያደርግና ይሄ ለእንደዚህ ይሆናል ብሎ አስቀምጦት ይዟት ይመጣል። እና ያችን ነገር ደግሞ ይጽፋታል ብዙ ጊዜ።
አሁን ተሽከርካሪ ምናምን የምትሉት እሱ ቁምጣውን ለብሶ ቢሄድ ነው ደስ የሚለው። ሀገር ቤት አሁን ሲሄድ ቁምጣ ለብሶ ነው የሚሄደው እንጂ እንደዚህ እንትን ብሎ አይደለም። መሳሪያውን ታጥቆ አጃቢዎችም አሉ እና ቢያንስ 10 15 አጃቢ አለ። በዚያ ላይ ደግሞ የሀገር አካባቢው ነጭ ለባሽ የሚባሉት ነገሮች አሉ፣ እነሱ ያጅቡታል። በጣም እንደ አንድ ንጉስ ነበረ በወቅቱ እና ጥሩ ጊዜ ያሳልፈዋል። ጥሩ ማስታወሻ አለ። እንደው እሱን የሚያውቁት ሰዎች አሁን ብዙ አለቁ እንጂ ከኛ የበለጠ ታሪኩን የሚናገሩ ብዙ ሰዎች ነበሩ።
ሐኪም ማሞ ለስነ ስዕል ልዩ ቦታ ነበራቸው። በተለይ አርሲ በነበሩበት የ5ቱ ዓመት የአርበኝነት ዘመናቸው በኋላ ስዕልን ይስሉ ነበር። በዚሁ የንፋስ ስልክ የሕክምና ማዕከላቸው ይህንኑ አስቀጥለዋል። በስዕል ጥበብም ታሪክን፣ ባህልን፣ ሃይማኖትን ለተተኪው ትውልድ ማስተላለፍ ትልቅ ዓላማቸው ነበር። በፋሽስት ጣሊያን ወራሪ ጊዜ በተደረገው ጦርነት የተሳተፉ ጀግኖች አርበኞች የመሸጉባቸውን ልዩ ልዩ ቦታዎች፣ ውጊያው የተካሄደበትን መልክዓ ምድር ራሳቸው እንዲሁም በሌሎች ሰዓሊያን እንዲሳሉ አድርገዋል። ወደ ማዕከሉ የመጣ ሁሉ ይህንን በማየት ለነጻነቱ የተከፈለለትን ዋጋ እንዲያውቅና እንዲረዳም አስችለዋል።
የመጀመሪያ ስራውም እንደውም ስዕል ነበር። እኔም find out ያደረኩት አሁን ነው። አርሲ ውስጥ በሚኖርበት ሰዓት አርሲ ይኖር ነበር። ከቡልጋ ሄዶ ከጦርነቱ በኋላ ከቤተሰቦቹ ጠፍቶ ወደ አርሲ ሄዶ እዛ ሲኖር ስዕል እየሳለ church አካባቢ ይሸጥ ነበር እና እዛ ያንን establish አድርጓል። ይህንን እንትኑን የስዕል እንትኑን እና ሁሌ ያየውን ነገርና መሳልና እንትን ይወዳል።
ባዶ ግድግዳና ምናምን ከማየት እነዚህ art ኦችን በማየት በቃ free ትሆኛለሽ። Psychological time ኡን ያው ታሳጥሪያለሽ። ሰውዬው በሽታውን ይረሳዋል። ሐኪሙ ጋር እስኪደርስ ያለውን ጊዜ ያሳጥርለታል። አንድ እሱ ነው እና የተሳሉት ነገሮች ደግሞ ታሪካዊ ናቸው እና ያኛው ሰውዬው ታሪካዊ ነገሮችንም ያው እንደ ቅርስ ለህዝቡ በቀላሉ አስተዋውቆታል። በአጋጣሚው ሕክምና ሲመጣ እነዚህ ነገሮችም ያው እንዲያይም ረድቷቸዋል ማለት ነው።
ለሀገሩ በጣም ሟች ነው። ለሀገሩ በጣም ይቆረቆራል። ለባንዲራው በጣም ይቆረቆራል። ህዝብን ደግሞ ትንሹንም ትልቁንም አሮጊቱንም ከዚያ ከውጭ ቢመጣ አሁን ብድግ ብሎ ነው የሚቀበለው። ሰውነቱ ደግሞ እስካሁን ድረስ ምንም እንደታዘዘለት ነው። ብድግ ቁጭ ነው የሚለው። እኔ እንዴት እንደሆነ እንጃ። ተፈጥሮ እንደዚያ ነው።
ተፈጥሮም በጣም ያደንቃል። ከብቶች፣ animal ኦች በጣም ይወዳል። በጎቹን ምን በጣም የማይወደው ነገር የለም። እነዚህ animals ነው ተፈጥሮ ነገሮችን በጣም ይወዳል። Enjoy እንደውም የሚያደርገው በጣም በብዛት እሱን ነው። እዚህ ሌላ movie ምናምን ብትከፍችለት እንትን አይለውም። እዛ ሄዶ አትክልት ውስጥ ሲዞር ብታየው ደስ ይለዋል። ይቆፍራል፣ ይተክላል ነው ውሃ ያጠጣል። እሱን በጣም enjoy ያደርገዋል። ሰዓቱንም እንደዛ ነው የሚያሳልፈው ብዙ ጊዜ። ከአባዬ ብዙ ነገር ትማሪያለሽ። በጣም ያስተምርሻል ብዙ ነገር። ሁሉ ነገር በሂደትና በመንገድ ነው የሚያስተምርሽ። በጽሁፍ ብቻ ሳይሆን የሚያስተምርሽ በስራም በሂደትም ያስተምርሻል። እና ከሱ አብረሽው ስታድጊ ሁሉ ነገር እያሳየሽና እንትን እያልሽው እንድትማር ይፈልጋል።
ባህል ሕክምና እንዲደራጅ የተለያዩ አስተዋጽኦ አድርገዋል። እሳቸው ረጅም ጊዜ ጥረት ሲያደርጉ ነበር። ለምሳሌ ለኢንስቲትዩት ፓስተር እነዚህ የተለያዩ እጽዋቶችን በመስጠት ለምርምር እንዲውሉና የተለያዩ ውጤትም የተገኙባቸው ነበሩ። በወቅቱ ነገረኝ የነበረው ማለት ነው።
ያለማቋረጥ እንዲህ አይነት ስራ መስራት፣ ያለመታከት፣ በቃ ከሚያዝን ጋር፣ ከሚያለቅስ ጋር፣ ከሚጮህ ጋር፣ ከቆሰለ ጋር፣ ከደማ ጋር፣ ከተጨማለቀ ጋር፣ መከራውን ካየ ሰው ጋር፣ ይህ በመኖርና ባለመኖር መካከል በቀጭን ተስፋ ራሱን አስሮ ከመጣ ሰው ጋር የሚኖር፣ አብሮ የሚቆም፣ ያችን ተስፋ ለመቀጠል የሚታገል ይሄ ይለያል፣ በጣም ይለያል።
የባህል ሕክምና አዋቂዎችን እንደ ተጻራሪ አካል ሳይሆን እዚህ አምጥተው ይመክሯቸው ነበረ። ድግስ ያደርጉና አመታዊ ወይም ስብሰባ ይኖር ያደርጉ ነበር። ከፍተኛ ጥረት ያደርጉ ነበር። በራሳቸው ወጪ እየሸፈኑ ሁሉ ነገር እና የነበረው ጥረት በጣም ከፍተኛ ነው የባህል ሕክምና እንዲያድግ።
Dress up ያደርጋል። በጣም ይወዳል መልበስ ምናምን በጣም ነው የሚወደው። ይሽቀረቀራል። አንድ ልብስ ለብሶ እስከሚወጣ አንድ ሰዓት ይፈጅበታል።
ከዕለታት በአንድ ቀን አንዲት በከፍተኛ ስቃይ ውስጥ ያለች ሴት ትመጣለች። የሕክምና ጣቢያቸው የሚያሳክክ ቁስል የነበራት እና የሚለበልብ፣ የሚያቃጥል፣ ፋታ የማይሰጥ በቃ ችግር ያጋጠማት ሴት ትመጣለች እና ከዛ አዩት፣ ቁስሏን ሰውነቷን ሲመለከቱት እስከ ዛሬ ከሚያውቁት የተለየ ነው። ከዚህ ጀምሮ እንዲህ እንደ ጨራ የተጋደመ ነገር ያለው እና እንደ ጨራ መጋደሙ ብቻ ሳይሆን ለብቻው ተለይቶ ወርቃማ color አለው። እንግዲህ አስቢው፣ ይሄ አዲስ ክስተት ነው። ስለዚህ አእምሯቸው ውስጥ ምንድነው እንደ ጨራ የተጋደመ ነገር ነው የሚለው ነገር መጣባቸው። ከዛ በኋላ መድኃኒት ሰጧት ሴትዮዋን። መድኃኒት ከሰጧት በኋላ ያው ስምሽ ማን ነው ሲባል አልማዝ አለች። Okay አሉ። አልማዝነቷን ያዙ። እንግዲህ መድኃኒታቸውን ቀጠሉ። በአንድ ሳምንት ውስጥ እንግዲህ ያ ሙክሙክ ብሎ ሰውነቷን ስክስክ አድርጎ የተጋደመ ወርቃማ ጨራ የነበረ ንፍር ያለ ገላና ቁስል ይድናል። ከብዙ ዓመት በኋላ እንዲሁ አንዲት ሽቅርቅር ቆንጆዬ ሴት እንዲሁ ትመጣለች። ማሞን ፈልጌ ነው ትላለች። አቤት ይላሉ። ደህና ነዎት ወይ? ደህና ነኝ። አወቁኝ? አላወቅኩሽም፣ አልማዝ ነኝ ትላለች። አልማዝ ባለጭራ አሏት። አዎ አልማዝ ነኝ። ያኔ በጣም ገረማቸው። ብዙ ዓመት አልፏል። እንደው ደስ አላቸው ያን ቀን ሲያስቡት። እሺ ሲሏት ውጭ ሀገር ልሄድ ነው እና ልሰናበቱ ነው ብላቸው እንግዲህ አልማዝ 80ዎቹ ላይ ወደ ውጭ ሀገር የሄደች ሴት ነች እና መነሻው አልማዝ ባለጭራ እንግዲህ የሚለው ይሄ ነው።
Even ከውጭ ራሱ በአጋጣሚ ሲመጡ እኛ ጋር ቤቱን ለማየትና ለመጎብኘት ብቻ የሚመጡ ሰዎች አሉ። በዚህ በነበርኩ ጊዜ ታክሜ ምናምን የሚሉ አሉ። በተለያየ አጋጣሚ ብዙ ሰዎች ስታገኝ በቃ ስለ ሐኪም ማሞ ከእሳቸው ጋር ሕክምና ያልተደረገለት ሰው አይኖርም። ወይ ቤተሰቡ ወይ የቤተሰቡ አንድ አካል ወይም እሱ ሕክምና አግኝቷል።
መጽሐፎች በጣም በጣም ያነባል። እውቀቱን ደግሞ ያገኘው ደግሞ ከዛ ላይ ይመስለኛል፣ በመጽሐፍ ማንበብ። ምንም አይነት መጽሐፍ እንትን አይልም። ይሄ magazine ምናምን specially old መጽሔቶችን በጣም ያነባል። ከመጽሐፍ ቅዱስ ጀምሮ ያለውን ነገሮችን እያንዳንዱን ብትጠይቅ ሁሉ ነገር ያውቃል።
ዘጎርጎርዮስንም ያው ከወንድሞቻችን ከሌላም ሳር ሆኖ እሱን አሳድሶ አሰርቷል። በዚያው ቀጥሎ ደግሞ ትምህርት ቤት እዚያው ራሱ አሰርቷል። እነኛ ታሪኮች አሉ። ሌላ እቅድ እንዳለው ይነግረኝ ነበረ። ምንድነው እዚህ አካባቢ ትንሽ ውሃ እጥረት ስላለ ውሃ አስገባለሁ ብሎ ይመኝ ነበረ። እንግዲህ አልተሳካም።
ቤታችን በጣም ሙሉ ነው። ነዋሪው ከ10 15 በላይ ነው ቤት ውስጥ የምንኖረው። በጣም ብዙ ሰው ነው። አባዬ ሰው በጣም ሰው መሰብሰብ ይወዳል። እማዬም ሆነች አባዬም ሰው በጣም ይሰበሰባል። አሁንም ቢሆን እሱም ከሞተ በኋላ እንደውም አንድ ሰውም የቀነስ ነው የለም። አሁን ሁለቱም የሉም። እንግዲህ አርአያቸውን እንቀጥላለን ብያለሁ።
የባለቤታቸው ወንድም ሊታከም ወሩን ሙሉ ሲመላለስ ይዛ የምትመጣው የጠይም ቆንጆ ድሙሽ ያለች የጠይም ቆንጆ የሆነች ሴት፣ ሊያውም የሰፈር ልጅ፣ ቡልጋ የሰፈር ሰው ናቸው። እና በዚህ ምክንያት ነው እንግዲህ የተገናኙት እና ከዛ ዘመን እስካሁን ዘመን ድረስ ያለው ጊዜ ትልቅ ነው። ማለት እንደ ማንኛውም ትዳር፣ እንደ ማንኛችንም ትዳር የራሱ የሆነ ተግዳሮት ይኖረዋል። ማለት ጮክ ብለሽ ልትነጋገሪ ትችያለሽ። ጮክ ብሎ መነጋገር ግን አለመስማማት አይደለም። ባለመስማማት መስማማት፣ በይቅርታ በምናምን የታሸ ነው የሰው ልጅ ሕይወትና ትዳር የሚቀጥለው። እና ይህን ያህል ዓመት በጎጆ ውስጥ መኖር በራሱ ትልቅ ነገር ነው እና ምሳሌነት አለው ብዬ አምናለሁ። ይህን ያህል ዓመት በጋራ ጎጆ ውስጥ መኖር መጽሐፉን አጣድፌ ያደረስኩት ለሳቸው ብዬ ነው። በቃ ቅድሚያ ሰጥቼ የሰራሁት ደስ ይበላቸው የባለቤታቸው ታሪክ እሳቸው ትልቅ ሁነኛ ጉዳያቸው ስለነበረ ነው። ባለቤታቸው በሞቱ በ9ኛው ዓመት በተመሳሳይ ሰዓት አካባቢ ነው ያረፉትና እኔ እንዲያውም ስልክ ሲደወልልኝ የመሰለኝ የ9ኛው ዓመት እንትን ምሳ አትመጣም ወይ ምን ሆነን የቀረኸው አይነት ነገር አድርጌ ነበር እንጂ ያሰብኩት በዛ ፍጥነት ወይዘሮ ጤና ያርፋሉ ብዬ አይደለም። በቃ አልጠበቅኩም።
ለሰው ልጅ respect አስተምሮኛል፣ ክብር አስተምሮኛል። ከገንዘብ ይልቅ የሰው ልጅ ማክበር እንዳለብኝ ነግሮኛል፣ አስተምሮኛል። ገንዘብን አላስቀድምም፣ ሰውን ነው የማስቀድመው መጀመሪያ። ከዛ በኋላ ገንዘብ ታገኛለሽ። Life experience ማለት ነው። እና ያ ነው ከእሱ የተማርኩት ነገር በጣም። በእርግጥም እሱ ያሰብኩት ቦታ ስላልደረስኩ ትንሽ ይቆጨኛል። ግን ደግሞ ስሙንና የእናቴን ስምና የእሱን ስም ደግሞ እስከ መጨረሻው ድረስ ለልጅ ልጆቼ አስረክባለሁ። እንደውም ልጄ አሁን የምታጠናው medical ነው። እሷ ራሷ እዚህ እንደምትመጣ አረጋታለሁ እያልኩ ያሰብኩ ነው። Voluntary የሆነ ለማረገው ስራ መታ እንደምትረዳኝ እርግጠኛ ነኝ። ነግሬያታለሁም፣ ታውቃለች። ሁለት ልጆች አሉኝ። እነሱ ምክንያት ያው እኔም ባልፍ ያው እንግዲህ ስራውም ይቀጥላል ብዬ አስባለሁ። New project እየጀመርን ነው። Dialysis center ልከፍት process እያደረኩ ነው። የድሮ አትክልት ቦታ dialysis center ልከፍት ያሰብኩት because በእናቴ ምክንያት ነው። እናቴ በጣም suffer አድርጋለች። ለአንድ ለ4 ዓመት ከምናምን dialysis ስታደርግ ነበርና cost አንጻር በጣም high ነው። Here በጣም በጣም expensive ነው። ያንን በቅናሽና ህዝብን ለማገልገል ሞክር ብዬ አስባለሁ።
ጋሽ ማሞ ምንም የተደረገላቸው ነገር የለም። እንዲደረግላቸውም expect የሚያደርጉ ሰው አልነበሩም ሰውየው። እና ከነገስታት ከአፄ ኃይለሥላሴ ከነ ጓድ ሊቀመንበር ኮሎኔል መንግስቱ ኃይለማርያም ጀምሮ በኢህአዴግ ዘመንም የነበሩ ሰዎችም ቤተሰቦችም አክመዋል። ተራውንም ሰው አክመዋል። ትልቅ ውለታ ቅድም እንዳልኩት ከ3 ሚሊዮን በላይ ህዝብ አክሜያለሁ ይላሉ እሳቸው በነፃ። እና ይህን ሁሉ ሰው ያከመ ሰው ምንም እኛ ሀገር ላይ እንደሳቸው በጣም ብዙ ያልተደረገላቸው ብዙ ሰዎች አለን። እንግዲህ እድሉን ስናገኝ የምናመሰግናቸው ይሆናሉ። Herbal medicine ኑ ከተለያዩ ዩኒቨርሲቲዎች ጋር አሁን የክብር ዶክትሬት ተሰጥቷቸው ቢሆን ደስ ይለኝ ነበረ። የባህላዊ ሕክምናው በስማቸው የሆነ ነገር ቢያደርግ ደስ ይለኝ ነበረ። ምልሽ አሁን ጥሩ ነገሩ በስራቸው ስለከበሩ አካባቢው በሳቸው ስም ይጠራል። አሁን ማሞ ጋውርዴ ነው ታክሲ አይደለም እንዴ ይጠራል። ግን ሌሎችም ሰዎች በአጋጣሚ በግሮሰሪም እኮ ይጠራሉ፣ ችግር የለውም። እና ባለውለታዎቻችንን የማመስገን ልማድ ስለሌለን ልማዱ ሲኖረን እንግዲህ የሌለንን እንዴት እናድርገው? ሲኖረን የማመስገን ነገር ሲኖረን እናመሰግናቸዋለን። ትልቁ ግን ጋሽ ማሞ ራዕያቸውን አስቀጥለዋል፣ ተተኪ አፍርተዋል። ዶክተር ግሩም አይነት ሰው ማለት ነው። Medical doctor ም ነው፣ የባህል መድኃኒት አዋቂ ነው። ከ20 ዓመት በላይ ሰርቷል። እንደዛ አይነት ሰው ይዞ legacy ያቸውን አስቀጥሏል። ሕክምናው እየቀጠለ ነው። እሱ ደግሞ በርትቶ ነገ ጠዋት ወደ ተሻለ ቁመና ያደርሰዋል ብዬ አስባለሁ።
ለተወሰነ ሰዓት እንደ ለአንድ ሰዓት ነው እንጂ ህይወቱን የሳተው አልሳትም። እኔ እጄ ላይ ደግፌው ነው እንደዚሁ የሞተው። እንግዲህ እግዚአብሔር አልፈቀደም፣ እድሜ አይገለጥም። ተእያንዳንዳችን ትንሽ ተቀንሶ ቢሰጠው ደስ ይለን ነበር፣ አልሆነም። ይመስገኑ መቼም ወደ 96 ዓመት ሆኖ እንደዚህ ነው የሞተው።
የፊታውራሪ አቡ ተከታዮች በጅምላ ወደ ተረፈረፉት የፊታውራሪ ጋረዴ ጦር ዘልቀው ገብተው ማሞንና የተቀሩትን ለመማረክ ፊታውራሪ ጋረዴንም ለመጨረስ ተቃረቡ።
ማሞ ኃይሌ በሚንጣጣው ጥይት፣ በሚቃጠለው ጎጆና ሽቅብ በሚወጣው ጢስ ውስጥ ወደ እነሱ የሚገሰግሱ አምስት የባንዳ ተሳታፊዎች መኖራቸውን ለየ። አምስቱ ወደ እሱ ከመቅረባቸው በፊት ወደፊት አውራሪ ጋረዴ ተወርውሮ የእሳቸውን ዲሞትፈር ከወደቀበት አነሳ። ማሞ አእምሮ በፍጥነት ወደ ነገረው ተግባር በመሸጋገር እየተክለፈለፈው ወደሚመጡ የአቡ ተከታዮች አስተካክሎ ተኮሰ። የመጀመሪያው ሰው ከሆዱ ልምጥ ብሎ በአየር ላይ ሲንሳፈፍ ከሆዱ የተተፋው ደም በአካባቢው ግድግዳ ላይ ተረጨና ከበስተኋላው ከነበሩ ጓደኞቹ ሁለቱን የእንግሊሊት አስተኛቸው። ሁለቱን ሚዛን አሳጥቶና አንገዳግዶ ሚዛናቸውን አሳጣቸው። ማሞ ከአተኳኮሱ ውጤት እንዳመጣለት በመረዳት በድጋሚ በመተኮስ ሚዛን አጥተው የተወዛወዙ ባንዶችን ተራ በተራ እያንሳፈፈ ካፈር ላይ ደባለቃቸው። አሁንም በተሰማው ድል እየተበረታታ መሬት ወድቀው የነበሩ ቀሪ ሁለት ባንዶች ተፍገምግመው በመነሳት ለመተኮስ ሞከሩ። ይሁን እንጂ ከማሞ ፍጥነት ጋር እኩል ባለመሄዳቸው ማሞ ተራ በተራ ተኩሶ ከመሬት አደባለቃቸው።